አንዳንድ ሰዎች ምድርን ተሸክመዋት ይዞራሉ። ምድር strong ትሆንባቸዋለች። መንገዳቸው የታጠረ እንዲሆን ታደርጋለች። ሲዘሩ የፈለጉትን ነገር አያጭዱም። አሁን አንድ ነገር ነው የቃየል curse። ምድር በፍጹም በዘመን ጉልበቷን አትስጥ። ምድርን ተሸክማት ዙር እንጂ አትሸከም። ስትሸከም የዘራኸውን ታጭዳለህ። ልክ እንደ አብርሃም ማለት ነው። በዓይን ተመልከት፣ የምድርን ስፋት ሁሉ ለአንተ አሳልፌ ምን እልሃለሁ፣ በሄድክበት ሁሉ ነሐስ አትሆንም ምድር። ምንጯን ትሰጥሃለች፣ ፍሬዋን ትሰጥሃለች። ስትሸከም አንተን responsible ሆና ስታስተናግድ፣ ምድር ስትሸከም የቃሉ side ነው የምትሆንልህ። ቃሉ ደግሞ ምን ብሏታል? አፍሪ፣ ተከናወኚ። ስለዚህ ለተሸከመቻቸው ሰዎች ምድር የቃሉ side ስለምትሆን potential ሏን መስጠት፣ ኃይሏን መስጠት፣ ጉልበቷን መስጠት፣ ብርታቷን መስጠት easy ነው የሚሆነው። Cursed የሆኑ ሰዎች አትሸከማቸው። ቃየልን ምን አለው? ምድር ምን ትሁንብህ? ምድርን ባረስ ጊዜ እንግዲህ ኃይሏን ምን አትበል፣ አትስጥ። ማለት አንተ ተሸከማት እንጂ እሷ አትሸከም። እረስ ግን አትከናወን፣ ዝራ ግን እንደሚገባ አትጨድ። ከወንድምህ ከአቤል ምን የተነሳ? ደም የተነሳ። ይሄ ደም ከየት ይጮሃል አለ? ከምድር ይጮሃል። ደም ምድር በሰዎች ላይ እንድትከብድ ያደርጋታል። ደም በሰዎች ላይ ከእግዚአብሔር ቃል አንጻር እንዳትቆም ያደርጋታል። ስለዚህ የሚጮህ ደም ስላለ ያ ደም በሚበልጥ ደም ካልቆመ ሰዎች ምድር አትሸከማቸውም። ቃየልን የተከተለው burden ያፈሰሰው ደም ነው። ደም ባለበት ሰዎች ምድር ኃይሏን አትሰጣቸው። Personally ያፈሰሳችሁት ደም ካለ ሰው አልገደላችሁም። አዲስ ኪዳናዊ ግን ፍርድ አለ። በእጃችሁ የፈሰሰ ደም ካለ፣ በጥላቻ የፈሰሰ ደም፣ ሰዎችን ከእውነት ጎዳና ሊያወጣ በሚችል systematic በሆነ ማይ መንፈሳዊ በሚመስል ጉዳይ ያወጣችኋቸው ደሞች ካሉ መንጻት አለበት። አንዳንዴ ሰውን እንዴት እንደገደላችሁ ሳታውቁ ገላችሁታል። ሞቷል እጃችሁ። መንፈሳዊ በሚመስል እውነት ሰው ትገላላችሁ። በአእምሮ ብስለት፣ አካሄድ፣ ጥበብ ሰው ትገላላችሁ። በጥላቻ በክፋት ሰው ትገላላችሁ። Blood ምድሪቱ ላይ ይፈሳል፣ ደም ይፈሳል። ያ ደም ደግሞ ምድርን በአንተ ላይ ጠንካራ ያደርጋታል። ጌታ ኢየሱስን ስላፈሰሳችሁት ደም say sorry። ለእንደዚህ አይነት ነገር ተባባሪ የሆናችሁ ሰዎች say sorry። ጌታ ኢየሱስን ይቅርታ ጠይቁት። በብዙ side እንድታዩ ነው የምፈልገው። ሰዎች ተርበው ተቸግረው ሳሉ መልካም ማድረግ እየቻላችሁ ያንን ከማድረግ እጃችሁን ሰብስባችሁ ሰዎች በእግዚአብሔር ላይ እንዲያለቅሱና እንዲያነቡ ምክንያት የሆናችሁ ሰዎች ካላችሁ say sorry፣ ይቅርታ ጠይቁ። ይሄ ደም እንዲቆም በሚበልጥ ደም መታጠብ አለባቸው። ይሄንን የኃጢአትን የክፋትን ምድር በላያቸው ላይ ድንጋይ እንድትሆን እንድትከብድ የሚያደርገውን የፈሰሰን ደም የሚያነጻ የእኔ ደም ይታጠቧል። እስከ ዛሬ ያፈሰስነው ደም sorry Lord በማለት ነው። ከዛሬ በኋላ እኔ ምድርን እንዲሸከማት አልፈልግም። እንዲቀለኝ ነው የምፈልገው። ጌታ ሆይ፣ እንዲህ በህይወቴ ፈሰው ያሉን ደሞች sorry። ከዚህ በኋላ እንዲህ ባለ አስተሳሰብና ጎዳና እንደዚህ ባለ አካሄድ አልሄድም። እመኑኝ፣ ጌታ ሲያጸዳ ያቀልልን። የኢየሱስ ደም ባለበት ቦታ ሁሉ ምድር አብራን ትቆማለች። ከድካማቸው በላይ ፍሬ የሰጠቻቸው ናቸው። ድካማችሁና result ኣችሁ አንድ ነው። ካልሆነ there are some case የሚቃረን እጅ አለ ካለ እግዚአብሔር እስኪገልጠው ነው። እግዚአብሔር ደግሞ ሲገልጠው ይሄንን ነገር አጽዳ ሲል አጽዳ አልፈልግም፣ ይለይ ይነሳ። ምን ጠቀመኝ? አለት እንድትሆን ከማድረግ ውጭ ምን ጠቀመኝ? እልፍ ማለት እንዳልችል ለእግሬ መርበብ ወጥመድ ከመሆን ውጭ ምንም አልጠቀመኝ። ካልጠቀመኝ pattern ኤን ቀይራል፣ አካሄዴን ቀይራል። ስለዚህ ጌታ ሊወቅሰን ብቻ አይደለም የመጣው፣ ሊያጸዳንና ሊቀይረን የመጣው። የደነደነ ልብ አባት ወደ ተግሳጽ አያመጣው። That's why እግዚአብሔር በየዕለቱ የሚጠነቀቀው ለምንድን ነው? የዚህ ያህል ተጠግቶ የሚያወራው? እግዚአብሔር እንደ ልጁ እንደ ይስሐቅ ሊያደርግ ስለሚፈልግ የሆነው ሁሉ የሆነው ከእግዚአብሔር አብሮት እንደተነሳ እንዲያዩ። ለዚህ ነው አዳም በቃ ደም አይገኝብን፣ ምድር respond ታደርግልን። ወዳጆቼ፣ ሰውን ብቻ አይደለም ደም እናፈሰው፣ ራሳችንም ያልተገባ ህይወት ውስጥ ስንሄድ፣ ያልተገባ ነገርን ስናደርግ ደም እያፈሰስን፣ ክርስቶስ ያፈሰሰው ደም ህይወት deny እያደረግን personal የምንሄዳቸው ነገሮች ካሉ ዛሬ እድላችን ነው። እግዚአብሔር እስከ ዛሬ የጮኸውን ደም ከህይወታችን ያጸዳል።